ስትደውይለት ነው እገልሻለሁ ያለሽ ወይስ ምን ሲሆን ነው እገልሻለሁ ያለው?
ለ surgery ው በጣም ብዙ ብር ነው የጠየቁኝ ብዬ ነገርኩት።
Surgery ው?
አዎ፣ surgery በጣም እንደታመምኩ ነገርኩት።
እሺ።
እዛ እኔ አንቺን አላሳክምም አለና ለአንድ ሰው እንደዚህ ብለሽ ትንፍሽ ብትይ አንቺን እገልሻለሁ ብሎ ዛተብኝ።
እገልሻለሁ ያለሽ እሱ?
አዎ፣ እንደዛ ብሎ አስፈራራኝ። ከዛ ለእኔም ስልኬን አጠፋሁት። ለማንም ማንም ሰው እንዳያገኘኝ ብዬ ነው። እና ቤተሰቦቼንም እንዳይጎዳ እነሱ የሚያስተዳድረው እሱ ነው። እኔ ከሞትኩ እንኳን ችግር የለውም። ቤተሰቦቼ ግን እነሱ እንኳን ይቅሩልኝ። ከእኔ ብሞት ራሱ ቤተሰቦቼ፣ እኔ በጣም የምፈልገው ከቤተሰቦቼ እንኳን ደህና እንዲሆኑ፣ እኔ ራሱ ግን አንደኛ በቃ ከዚህ በኋላ ምንም አልፈልግም።
እንደዚህ አይባልም።
ቤተሰቦቼ ብቻ ደህና እንዲሆኑ ነው
እንደዚህ ተስፋ እንደዚህ አትቁረጪ። ገብቶሻል? ተስፋ አትቁረጪ።
እኔ እነሱ ብቻ ደህንነት ነው የሚያሳስበኝ።
የእነሱ ደህንነት አይደለም።
የእኔ ችግር የለውም።
በዚህ ሰዓት ተረጋጊ። የእነሱ ጉዳይ አይደለም የሚያሳስብሽ የሚገባው፣ የጤናሽ ጉዳይ ነው በመጀመሪያ ደረጃ። እሺ።
እሺ።
ተረጋጊ። በቃ አታልቅሽ፣ አታልቅሽ።
ማለት ይችላል። እሺ አንቺ
አንተ ውሻ ተነስ።
ምንድን ነው አንተ?
የምን አባ ቤት ነው? ምናምን ትላለህ።
ምንድን ነው የምትፈልጉት ከእኔ ንገሩኝ።
እንደዛ እየለመነች
ምን አገባ? ሚስቴ እኮ ነች እንዴ! እንደፈለግኩ እኮ ማድረግ እችላለሁ።
ሚስትነት እንዲህ ነው።
ምን አገባችሁ?
እንዴ ራስ ለየብቻ ለየብቻ እንዴ ከወንድም ጋር እንደዚህ
ዳንስ ምንድን ነው አንተ?
እንደዚህ
ነው እንደምትደበድቡኝ እንዴ? እዚህ ወንድ ከሆንክ ብቻ አታናግረኝ።
ጭራሽ ትዕቢት ትዕቢት የሚለው ትዕቢት
እሺ ልቀቀኝ። ምንድን ነው የምትፈልገው ከእኔ? እሺ ልቀቀኝ። እሺ አውራኝ። እሺ ምንድን ነው የምትፈልገው? እሺ ምንድን ነው የምትፈልጉት ከእኔ?
እንዴ ሊደውል ነው።
የምትፈልጉት ከእኔ?
ሊደውል
ያዘው እኮ ነው ያዘው ያዘው።
ሰላም ሰላም ሰላም፣ ውድ የጀግናው ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንግዲህ ዛሬም በባለፈው ቪዲዮ ላይ እህታችን በጣም የደረሰባትን ነገር አይታችኋል። እንግዲህ አንድ ቆሻሻውን አንዱን የወንድምየውን አንደኛውን ወንድምየውን ሰካራሙን ዋናውን ማለት ነው እና እሱን ይዘን በቁጥጥር ስር አውለን ወደ ሕግ አካል ወስደነዋል። እንግዲህ ዛሬ እንደ አጋጣሚ ሆኖ ወደ እህቴ ቤት ልጠይቃት መጥቼ ነበርና ያለችበትን ሁኔታ ለማጣራት እና በባለፈው ሕክምና ወስጃት ነበርና የሕክምና ውጤት ያው አልደረሰም ብለውን ነበር። ውጤቱን ተቀብላለች። አጋጣሚ ሆኖ እኔም ልጠይቃት ነበር የመጣሁት። ያው ስልኳም እምቢ ሲለኝ ቤት ድረስ መጥቼ ነበርና እኔም ግራ ሲገባኝ ነው ወደ ቤቷ የመጣሁት። ስልኳም እምቢ ስላለኝ እቺ ልጅ ምን ሆነች ብዬ ነው እና ዛሬ እንግዲህ ወደ እሷ ቤት መጥቻለሁ። በጣም የተፈጠረባት ነገር በጣም የሚያሳዝንና የሚሰቀጥጥ ነገር ነው። ብዙ ሰዎች እናግዛት፣ እንርዳት፣ ማገዝ እንፈልጋለን እያላችሁ ነበር እና በጣም ደስ ብሎኛል። ብዙ ሰው በቃ ኢትዮጵያዊነት ማለት ይሄ እንደሆነ አሳይታችሁኛል። በጣም ነው ደስ ያለኝ ከምላችሁ በላይ። እንግዲህ እህቴ ቤት ተገኝቻለሁ። በዚህ ቪዲዮ ደግሞ ብዙ ሰው እንዲማር share እያደረጋችሁ ለብዙ ሰው እንዲደርስ ብዙ ሰውም እንዲማርልን እንፈልጋለን እና እንግዲህ ይህንን ቤት ሁላችሁ like ይህንን ቪዲዮ like አድርጋችሁ ጀምሩት። ለብዙ ሰው ደግሞ እንዲደርስ share በማድረግ እህቶቻችን ከዚህ አይነት ጥቃት እንዲማሩ፣ በቃ በአንድ ሰው ደርሷል በሌላ ሰው እንዳይደርስ እንዲጠነቀቁም ጭምር ከወዲሁ እኛ ማድረግ የምንችለው ነገር share በማድረግ ለብዙ ሰው እንዲደርስ ይህንን አድርጉልን እንላለን። እንግዲህ እስቲ ምን ሆና እንደሆነ ስልኳም ስለዘጋብኝ እስቲ ምን እንደተፈጠረ ልጠይቃት ብዬ ነው። እና ሰላም እህቴ፣
እግዚአብሔር ይመስገን።
እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን።
ያው እኔም ትንሽ ስራ አጠፋኝና መምጣት አልቻልኩም። እስቲ ምንድን ነው የተፈጠረው ነገር ግልጽ አድርገሽ ንገሪኝና ስልክሽም ዝግ ሆነብኝ። ያው ስጨነቅ ግራ ስትገቢኝ ነው ምን እቺ ልጅ ገደሏት ወይ ብዬ ነው ተጨንቄ ነው የመጣሁት። እና እስቲ ግልጽ አድርገሽ ንገሪኝ፣ ምንድን ነው የሆንሽው?
ያው ሐኪም ቤት ነበርን እና ያው ውጤት ትናንት አመሻሽ ላይ ነው የወሰድኩት እና ውጤቱ በጣም እንጃ እንዴት ብዬ ልንገርህ፣ በጣም እኔ እንጃ እንደዚህ ይሆናል ብዬ አልጠበቅኩም ነበረ። እና ያው በቃ በጣም surgery እንደሚያስፈልገኝ እና surgery እንደሚያስፈልገኝ ያው እና በጣም ብዙ ብር ነው ያሉኝ። በጣም ብዙ ብር ነው የጠየቁኝ እና እኔ ብር መጠኑን ሁሉ መስማት ሁሉ ነው የከበደኝ። ዝም ብዬ ሳልጠይቃቸው ነው የወጡት። እና እኔ በዚህ እድሜ
ተረጋጊ፣ ቆይ ተረጋጊ ንገሪኝ።
በዚህ እድሜ ወደ surgery ትሄጃለሽ እና surgery ያስፈልግሽ በጣም ብዙ ብር ነው የሚያስፈልግሽ ነው ያሉኝ። እና በቃ እኔ ብሩን ራሱ አልጠየኳቸውም ዝም ብዬ ነው ጥዬ የወጣሁት ማለት ነው። በቃ መስማት ሁሉ
ምንድን ነው ቆይ አሁን surgery ያስፈልጋል ያስባለው ደረጃ ደርስሽ ነው? ዶክተሮችን በስነ ስርዓት አይተውታል ውጤቱን?
ያው በጣም ተደጋጋሚ ጊዜ ስለሆነ ለ surgery እና ከባድ ጉዳት ስለሆነ የደረሰብሽ ወደ surgery መሄድ አለበት አሉኝ። እና surgery ያስፈልግሻል፣ በጣም ብዙ ብር ነው የጠየቁኝ። ከአቅሜ በላይ ነው የሆነው እና
ወይ ለ surgery የሚያደርስ ሁኔታ ደርስሻል ነው?
አዎ።
ወይስ ቆይ ለ surgery እንዲያደርስሽ ያደረገሽ ነገር ምንድን ነው?
በጣም ከመብዛቱ የተነሳ ነው ዶክተሩ እንደዛ ነው ያለኝ። እና ለ surgery ያስፈልግሻል፣ ከባድ ነው፣ ከዚህ በላይ መቆየት የለብሽም እና በአፋጣኝ ገንዘብ ማምጣት አለብሽ ሲለኝ እኔ እየወጣሁ።
አይዞሽ አይዞሽ ተረጋጊ። እሺ ባልሽ ደውሎልሻል? ከዛ በኋላ ውሳኔሽ ደውለሽለታል?
እሱማ ስደውልለት ጭራሽ እኔ ምን ላርግሽ ምን አገባኝ፣ ጭራሽ ቤተሰቦችሽን ያስተዳድር፣ ጭራሽ ደግሞ ለአንቺ ላሳክም አለኝ።
እንዴት እንደዛ ይልሻል? አላወራሽም በስነ ስርዓት?
ደውዬ ስጠይቀው ምን አገባኝ ጭራሽ ቤተሰቦችሽን እየረዳው ደግሞ ለአንቺ ድጋሚ ላሳክምሽ ነው የራስሽ ጉዳይ፣ ራስሽ እንደታመምሽ ራስሽን ታከሚ አለኝ። እና አሁን ከዚህ ሰው ምን ብለህ
አይ ከባድ ሁኔታ እንደሆነ ነግረሽዋል?
እሱ ስለኔ ምን ግድ አለው? እና ደግሞ አሁን ይመጣል ከስራ ማለት ነው ይመጣል። እንደውም አጋጣሚ አንተ መጣህና በዚሁ ልንገርህ ብዬ ነው።
ወደዚህ ይመጣል አሁን?
አዎ ይመጣል።
ከዛ በኋላ አሞኛል፣ ከባድ ሁኔታ ላይ ነው ያለሁት ብለሽው ያለሽበት ሁኔታ ነግረሽዋል?
አዎ ደውዬ በስልክ ነገርኩት። ግን እሱ ጭራሽ እና እኔ ምን ላድርግሽ እና ደግሞ ምንድን ነው እኔ አንቺ ቤተሰቦችሽንም አንቺን ደግሞ ማሳክበው ምንድን ነው አለኝ። እንዴ ከዛ በኋላ ስልኩን ጆሮዬ ላይ ዘጋው። ከዛ በኋላ መልሼ ምንም አልደወልኩም። አንተ ለማንም አልደወልኩም። ስልኬን ባትሪ ዘግቶ።
ተረጋጊ። ይኸውልሽ በቃ አይዞሽ። አሁን ስለ ሕክምናው ሙሉ መረጃ ወስደሻል። ግን አንቺ
እኔ ብሩን በጣም ብዙ ለ surgery በጣም ብዙ ብር ያስፈልግሻል ሲሉኝ ትቼው ወጣሁ ደንግጬ። ማለት እኔ በደንብ አልጠየኩትም፣ ዶክተሩንም ለማናገር አልቻልኩም። ቶሎ ነው የወጣሁት።
አይዞሽ በቃ አይዞሽ። እንግዲህ እኔም የምችለውን ነገር እረዳሻለሁ፣ አግዝሻለሁ። እንግዲህ አንዳንድ ቅን ቤተሰቦችም አሉና እንግዲህ ይቺ ልጅ ምን ሁኔታ ላይ ደረሰች፣ በምን እናግዛት እያሉኝ ነበር። እንዲሁም አገናኘኝ ሁላ ተብዬ ያው ቅድሚያ ፈቃደኝነትሽን ሳልጠይቅ ቶሎ ስልክሽንም መስጠት አልፈለኩም። እስቲ ቅድሚያ ላናግራትና ምን ሁኔታ ላይ እንዳለች ደርሼ ያው ወደ ሕክምና እንደሄድን የዛን ቀንም ተናግረን ነበር። እንግዲህ ያው ግልጽ አድርገን አልተናገርንም። ያው እንግዲህ ውጤት ዘግይቷል። ውጤቱን እንግዲህ ደውለሽም አልነገርሽኝም ለኔ። ቆይ ለምን አልነገርሽኝም?
መጀመሪያ እኔ ለሱ ነው የነገርኩት። ያው መቼስ ምንም ቢሆን ለሱ ነበር የነገርኩት እና እኔ እዛ እንደዛ ሲለኝ በቃ ተውኩት እና ዝም አልኩ። እና እኔ ሰው ምንም ማግኘት አልፈልግም። በዚህ ይህ ሁሉ ነገር ደርሶ ሌላ ሰው ማግኘት ሆነም ሌላ ሰው ማናገር አልፈልግም። እኔ አንተም ከመጀመሪያው እስከ መጨረሻው ስለምታውቅ ነው ታሪኩ እንጂ እኔ ሰው ማግኘት ማንንም ከዚህ በላይ ምንም አልፈልግም። በቃ አልፈልግም።
ወደ ቤተሰብ ቆይ ቆይ ተረጋጊ። ይገባኛል፣ ስለተጨነቅሽ ነው እንደዚህ እያልሽ ያለሽው። ግን ደግሞ ምን አለ መሰለሽ፣ ምንም ይሁን ምን ሰው ነው መድኃኒት። ገብቶሻል? ለሰው ሰው ነው መድኃኒቱ። ለቤተሰብስ ደውለሻል? በጣም እንደታመምሽ ነግረሻቸዋል?
እኔ አልነገርኳቸውም። እነሱ ማስጨነቅ አልፈልግም። እነሱ ስለሆነ የሚረዳቸው ቤተሰቦቼ ያው እሱ ባለው ነው እንትን የሚላቸው። እኔ ደግሞ ነግሬ ጭራሽ ሌላ ብሶት ምንም ብነግራቸው ያው ገንዘብ ስለሆነ እሱ ስለሚሰጣቸው እነሱ እኔ ምንም ለመስማት ፈቃደኛ አይደሉም። ስለዚህ እኔ ማንንም ማግኘት አልፈለኩም። በቃ
ለእነሱም አላሳወቅሻቸው?
ለማንም አልተናገርኩም። በቃ አንተና እኔ እናውቅ።
ማሳወቅ እኮ ነበረብሽ። ለእኔም እኮ ደውለሽ አልነገርሽም። አሁን እኔ እንደ አጋጣሚ ባልመጣ ወደ አንቺ ጋር ዝም ብለሽ ቁጭ ብለሽ ቆይ ቆይ ብትሞቺስ አንቺ እዚህ ቤት ውስጥ ቁጭ ብለሽ ምን ሆነሻል? Surgery መሰራት አለብሽ ተብለሽ ይህንን ደብቀሽኝ ሳትነግሪኝ አንድ ቢያንስ አንድ መፍትሄ እንፈጠር ነበር እኛ።
እኔ ማንም በቃ ከዚህ በላይ ከሞቻለሁ እኮ በቁሜ፣ እኔ በቁሜ ነው እኮ የቀበሩኝ። ስለዚህ እኔ ምንም ከዚህ በኋላ ተስፋ ስለሌለኝ ሁሉንም ነገር ትቼዋለሁ። በቃ መሞት ነው የምፈልገው። ትንሽ ተስፋ ነበረ። ሐኪሙ ከ surgery ያስፈልግሻል ብዙ ብር ካለኝ በኋላ ደግሞ ተስፋዬን ሁሉ ያሟጠጥኩት።
አይደለም ገና አንቺ ልጅ አይደለሽም እኮ ተረጋጊ፣ ተረጋጊና ገና ልጅ ነሽ አንቺ፣ ገና 20 ዓመትሽ ነው። ገና ብዙ ነገር ይጠብቅሻል። እንደነገርሽኝ ብዙ አላማ አለሽ። ብዙ በቃ ሰዎችን ለማገዝ ያለሽ ፍላጎት በጣም ትልቅ ነገር ነው። በትምህርትሽም ጥሩ ደረጃ ላይ ያለሽ ሰው ነሽ እና ይህ ሁሉ ተስፋ ያላት ልጅ በአንዴ በቁሜ ሞቻለሁ ብለሽ ራስሽን እንደዚህ ዝቅ ማድረግ የለም። ገብቶሻል? ሰማሽ? ለምን አንቺ ማለት ገና ወጣት ልጅ ነሽ፣ ገና ደግሞ ልጅም ነሽ። 20 ዓመት ማለት እኮ በጣም ትንሽ ልጅ ነሽ። ገብቶሻል? እንዳልሽው በዚህ እድሜሽ ብዙ ነገር ደርሶብሻል። ቢሆንም አንቺ የደረሰብሽ ነገር በቃ ሰው ሊረዳሽ ይፈልጋል። ገብቶሻል? በቃ አሁን እኔ በምችለው ሁሉ እንደማግዝሽ ሁሉ ይህንን ቪዲዮ የሚያዩ ሰዎችም አንቺን ለማገዝ ይፈልጋሉ። ገብቶሻል? አሁን እንደነገርሽኝ ለሕክምናው ስንት ብር እንደሚያስፈልግሽም አልተጠየቅሽም። ትቼ ወጣሁኝ አልሽ። ቢያንስ ለእኔ ደውለሽ እንዲህ ተባልኩኝ እኮ ብለሽ ማለት ነበረብሽ።
በቃ እኔ ዶክተሩ እንደዛ ካለኝ በኋላ ተስፋ የቆረጥኩ ነገርኩ። በቃ ከዚህ በላይ በዚህ እድሜ surgery ማለት በጣም ከባድ ነገር እኮ ነው።
ለምን ተስፋ ትቆርጫለሽ?
እና ከዛ በኋላ እኔ በቃ ተስፋ ስለቆረጥኩኝ ማንንም ሰው መናገር አልፈለግኩም። ለማንም መናገር እኔ ዶክተሩ ራሱ አውርቶ እስከሚጨርስ አልጠበቅኩም። አቋርጬ ነው የወጣሁት።
ቆይ ለቤተሰብስ ከአባትና ከእናትሽ ውጪ ቤተሰቦች የሉም የምታማክሪው እንደዚህ የምትዩ ሰው?
እኔ አላቅም። ከእናትና አባቴ ብቻ ነው የማውቃቸው እንጂ እናትና አባቴ ነው እኔ ማለት ስለ ቅርብ ዘመድ የለንም እንዳልኩ ማለት ነው። ያው ድህነት ላይ ስላለን ሰው አይቀርበንም። ስለዚህ ከእናትና ከአባቴ ውጭ እህት፣ አክስት፣ ወንድም ምናምን አጎት አላውቃቸውም። ማለት ድሃ ስለሆንን ምንም ማንም ሰው አይቀርበንም እና ብቻችንን ነው የምንኖረው የነበረው እና የማውቀው ሰው ዘመድ ምናምን የለኝም።
አይዞሽ በቃ እንግዲህ አሁን እሱ በጣም እንደታመምሽ ግን ያውቃል። አሁን ይሄ ባልሽ?
ደውዬ በስልክ ነው የነገርኩት። ዛሬ ይመጣል።
ዛሬ ይመጣል?
አዎ እንደሚመጣ ነግሮኛል።
እሺ ታዲያ ለምን አልነገርሽኝም? ለኔ ይሄንን ዛሬ የሚመጣ ከሆነ እሱ ራሱ አንቺ ላይ የደረሰብሽ ነገር ትልቅ ወንጀል ነው አይደለ? ትልቅ ወንጀል አድርሶብሽ ወንድሙን አይተሻል። ለህግ አሳልፈን ሰጥተነዋል። ይሄኛውም ወንጀለኛ ነው አንድ። ለምን ደውለሽ አልነገርሽኝም?
እንዳልኩ በቃ ከዛ ዶክተሩ ካወራኝ በኋላ ጀምሮ እኔ ሰላም እንቅልፍ ራሱ መተኛት አልቻልኩም። በቃ በጣም አእምሮ እየተረበሸ ነው፣ እየተጨናነኩ ነው። በጣም እየጨነቀኝ ነው። በቃ ምን ብዬ ልንገርህ፣ እኔ እንጃ አላውቅም። የዓለም መጨረሻ ሁሉ እየመሰለኝ ነው። አላውቅም፣ እኔ እንጃ።
ታዲያ ይሄ ባልሽ እኮ አሁን እያልሽኝ ያለሽው እኮ ወንጀለኛ ነው አይደለ? እሱንም እኮ ማስያዝ አለብን፣ መያዝ አለብን። እሱን ለህግ ደግሞ ማቅረብ አለብን።
ይህ ሁሉ ነገር ደርሶብሽ አንቺ ለሱ ነግረሽው እንደዚህ ካለሽ ቢያንስ ለኔ ደውለሽ፣ ቆይ ባልሽ ወንጀለኛ አይደለ? ወንድሙን አይተሻል፣ አሳስረናል። ወንድሙ ላይ እርምጃ አስወስደናል። ግን ያው በፍርድ ሁኔታ ላይ ቢሆንም ውሳኔ ባይሰጠውም እንግዲህ እየተከታተልን ነው። የእሱን ነገር አይተሻል፣ ክትትል ላይ ያለ ነው። ይሄኛው ባልሽም ቢሆን ወንጀለኛ እንደሆነ ታውቂያለሽ። አንቺ ላይ ያደረሱብሽ ከባድ ከባድ ወንጀል ነው። ይሄ ያው ጤናሽም ላይ ትልቅ የህመም ከባድ የሆነ ህመም ቢያደርሱብሽም ከሱ ደግሞ በበለጠ ደግሞ ትልቅ ነገር ደርሶብሻል። ይሄ የደረሰብሽ ነገር ምንድን ነው? አይተሸዋል ራስሽ ላይ ይሄው ከባድ surgery ልሰራ ነው በዚህ እድሜ እያልሽኝ ነው፣ እየነገርሽኝ ነው። ባልሽም ሲጀመር ወንጀለኛ ነው። ለምን ለኔ አልነገርሽኝም? ጭራሽ እመጣለሁ ብሎኛል አልሽኝ። እሱንስ ማስያዝ አለብን አይደል? ለምን አልነገርሽኝም? ቆይ ምን
ስደውልለት እኮ
ተረጋጊ፣ ተረጋጊ፣ ተረጋጊ። አይ ተረጋጊ፣ ቆይ ላግዝሽ አይደል የመጣሁት? ወይ ተረጋጊ፣ ተረጋጊ።
እኔ እኮ መናገር ፈርቼ እኮ ነው።
ለምንድን ነው የፈራሽው? ቆይ ለምንድን ነው የፈራሽው? ቆይ ተረጋጊ፣ ተረጋጊና ንገሪኝ። ቆይ ተረጋጊ፣ ተረጋጊ።
እገልሻለሁ ብሎ ከዚህ ለአንድ ሰው ትንሽ እገልሻለሁ ብሎኝ እኮ ነው።
ምን ነው? ቆይ አንድ
እንደዚህ አይነት ሕክምና ብዙ ብር ያስፈልገኛል ስለው ከተናገርሽ ለአንድ ሰው ግን እገልሻለሁ ብሎ ዛተብኝ። እዛ ቤተሰቦቼ የሚያስተዳድረው እሱ ስለሆነ ለዛ ለሱ ስል ዝም ማለት አለብኝ ብዬ ነው ያልነገርኩት። ለዛ ነው።
ቆይ እሱ ነው እገልሻለሁ ያለሽ? ቆይ ተረጋጊ። ቆይ ማዳመጥ እኮ አልቻልኩም። እኔ አሁን እየነገርኩኝ ያለውን ነገር ቆይ ተረጋጊ፣ እሺ ተረጋጊ፣ ተረጋጊ።
እና እንደዛ ላይ እንደውዬ ከዛ እመጣለሁ እንደው ወንድሙ እንደታሰረ አያውቅም። እሱ ቢሰማ ቢገልኛል በቃ።
ቆይ ይኸውልሽ መጀመሪያ ደረጃ መፍራት የለብሽም። እሺ ተረጋጊ። ስሚኝ፣ እኔ አዳምጪኝ። ቆይ አሁን ይኸውልሽ እኔ ከአንቺ ጋር አለሁ አይደለ? እሱም ቢሆን ለህግ ማንም ሰው ከህግ በላይ አይደለም። ገብቶሻል? ማንም ሰው ቢሆን ተረዳሽኝ? ማንም ሰው ከህግ በላይ አይደለም። አንቺ በመጀመሪያ ደረጃ መረጋጋት አለብሽ። ተረጋግተሽ ለእኔ መንገር ያለብሽ ነገር በስነ ስርዓት መንገር አለብሽ። ስትደውይለት ነው እገልሻለሁ ያለሽ ወይስ ምን ሲሆን ነው እገልሻለሁ ያለሽ?
ለ surgery ው በጣም ብዙ ብር ነው የጠየቁኝ ብዬ ነገርኩት።
Surgery ው?
አዎ surgery በጣም እንደታመምኩ ነገርኩት።
እሺ።
እዛ እኔ አንቺን አላሳክምም አለና ለአንድ ሰው እንደዚህ ብለሽ ትንፍሽ ብትይ አንቺን እገልሻለሁ ብሎ ዛተብኝ።
እገልሻለሁ ያለሽ እሱ?
አዎ እንደዛ ብሎ አስፈራራኝ። ከዛ ለእኔም ስልኬን አጠፋሁት ለማንም ማንም ሰው እንዳያገኘኝ ብዬ ነው። እና ቤተሰቦቼንም እንዳይጎዳ እነሱ የሚያስተዳድረው እሱ ነው። እኔ ከሞትኩ ችግር የለውም። ቤተሰቦቼ ግን እነሱ እንኳን ይቅሩልኝ እና ወንድሙ እንደታሰረ አያውቅም።
ተረጋጊ፣ ተረጋጊና ይኸውልሽ እኔ የምነግርሽን ነገር ስሚኝ። በመጀመሪያ ደረጃ ገብቶሻል? አዳምጪኝ።
እሺ።
ምን አለ መሰለሽ ከተፈጠረው ነገር መካከል አንዱ ነገር ልንገርሽ ነው። ከኛ ጋር ብዙ ሰው አለ፣ ብዙ ኃይል አለ። አይተሻል ይሄንን ነገር እና አንቺ ምንም ይሁን ምን ምንም ይሁን ምን እኛ አለን አይደል? አንቺ ጋር አይደል? እኔ አለሁ አይደለ? ያንን ቆሻሻ ወንድሙንም ቢሆን በህግ ስር አውለነዋል አይደል? ቆይ ተረጋጊ፣ ተረጋጊ። ቆይ እንዴት ይገለኛል ትኛለሽ? እኔ የሁሉ መስዋዕትነት እየከፈልኩኝ አይተሻል። በጣም ለህይወታችን አስጊ ሁኔታ ውስጥ ላይ ሆነን ከዛ አይተሻል፣ ውስጥ ላይም የተፈጠረብንን ነገር አይተሻል። እንዴት ይገለኛል ትኛለሽ?
እሱ አስፈራርቶኛል።
አስፈራርቶኛል።
አዎ ደውሎ እገልሻለሁ ቤተሰብ ቢያንስ እኔ እንኳን ብሞት እኔ ህይወት መሮኛል። በቃ ከዚህ በኋላ መኖርም አልፈልግም። በቃ እኔ ከዚህ በኋላ መኖር አልፈልግም። ቢያንስ ግን ለቤተሰቦቼ እኔ ብሞት እንኳን ለእነሱ እንዲሆን ነው በቃ የምፈልገው።
ለእነሱማ እንዴት ነው? አንቺ ከሞትሽ እኮ ይኸውልሽ ቤተሰቦችሽንም አውጥቶ ጎዳና ነው የሚጥላቸው። ገብቶሻል? አንቺ በመጀመሪያ ደረጃ አሁን ምንም ይሁን ምን ለእኔ ማሳወቅ ነበረብሽ። ይሄ ሰውዬ ገልሻለሁ አለኝ፣ እንዲህ አለኝ፣ እንዲህ አለኝ ብለሽ ለእኔ መንገር ነበረብሽ።
እኔ ለማንም መናገር አልፈለኩም። በቃ እንደዛ ብሎ ስላስፈራራኝ እገልሻለሁ ምናምን ስላለኝ ለማንም መናገር አልፈለኩም። በቃ እኔ መሮኛል፣ በሞት ነው የምፈልገው። ደግሞ አሁንም ይመጣል።
ይመጣል ብለሻል አይደለ?
አዎ።
ቆይ ይኸውልሽ፣ ተረጋጊ። በመጀመሪያ ደረጃ ተረጋጊ። ገብቶሻል? ተረጋጊና እኔ የምልሽን ነገር አዳምጪ።
እሺ።
አሁን አንቺ ገና እድሜሽ 20 ዓመትሽ ነው። ገና 20 ዓመት ልጅ ወጣት ነሽ። ገና ተምረሽ ብዙ ነገር ትልቅ ደረጃ ላይ መድረስ የምትችይ ሰው ነሽ። እንዴት እንደዚህ ትያለሽ? ይሄ ሁሉ መስዋዕትነት እየከፈልን ለአንቺ ብዙ ሰዎች አንቺን ለማገዝ እያሰቡ እየጠየቁኝ እያወሩኝ ነውና እንግዲህ እነሱንም ማግኘት ካልፈለግሽ እንግዲህ እኔም አውርቼልሽ ለሕክምና ብዙ ገንዘብ ተጠይቀሻል። ታክመሽ እንግዲህ ያው surgery ነው የተባለው። ለ surgery ውም የሚያስፈልገውን ገንዘብ ሄደን ሆስፒታል የምናጣራ ይሆናል። ግን ደግሞ አንቺ በመጀመሪያ ደረጃ በደንብ መረጋጋት አለብሽ። ገብቶሻል? ቆይ ይመጣል ነው ያልሽኝ አሁን?
አዎ ይመጣል፣ እመጣለሁ ብሎኛል። ወንድሙ እንደታሰረ ደግሞ አያውቅም።
ቆይ መቼ እንደሚመጣ ነግሮሻል?
ያው ከስራ በሚመጣ እኔ ሰዓቱን አላውቅም፣ ብቻ ግን እንደሚመጣ ነው የማውቀው። በአሁን አካባቢ የሚመጣ ይመስለኛል። ብዙ
መቼ ነው የደወልሽለት? መቼ ነው እመጣለሁ ያለሽ?
ጠዋት ነው የነገርኩት።
ጠዋት?
አዎ።
ስለዚህ ይመጣል ማለት ነው።
አዎ ይመጣል። እኔ አሁን እስካሁን የመረረኝ አሁን ደግሞ ጭራሽ እንደዚህ surgery ተብዬ እኔ ሁለቱ ያንኛው ስከላከል ደግሞ የኛውን በቃ ምን ብዬ ልንገርህ? ብቻ ደግሞ አሁን መጥቶ ያ ይዳነፋብኛል። እኔ ቤተሰቦቼ ብቻ ደህና እንዲሆኑ ፈልገው እኔ እንደፈለገ አድርገኝ። እኔ ከዚህ በኋላ ተስፋዬን አጥቻለሁ።
ተረጋጊ። ይኸውልሽ እህቴ፣ ከዚህ በላይ ማልቀስም የለብሽም። ይኸውልሽ የምችለውን ነገር ሁሉ አደርጋለሁ። እንግዲህ በባለፈው አይተሻል፣ ብዙ ስራ የሚሰራ ነው። ያንን የማይረባ በህግ ስር አውለናል። እንግዲህ ያው እሱም ወንድምየውም አያውቅም። እንግዲህ እሱም ሲመጣ እኛ የምንችለውን ነገር አድርገን እሱም ለህግ አካል እናቀርባለን። አንቺ ደግሞ መረጋጋት አለብሽ፣ መታከም አለብሽ። ገብቶሻል? በቃ ትልቅ ደረጃ ላይ የምትደርሺ ሰው ነሽ አንቺ። ምንም ይሁን ምን ትልቅ ደረጃ ላይ የምትደርሺ ሰው ነሽ። አንቺን ለማገዝ ብዙ ሰው እያወራኝ ነው። ስለዚህ ሁሉንም አውርቼ አንድ ነገር መደረግ አለበት። ያንን ነገር ደግሞ እናደርጋለን። በመጀመሪያ ደረጃ ግን ተረጋጊ። ገብቶሻል? እሺ። እንደዚህ ማልቀስም እንዲታመሽ ደግሞ እንዲህ መሆንም የለብሽም። ገብቶሻል? ተረጋጊ። እንግዲህ እኛም ካሜራውን እንሰቅላለን፣ እናስቀምጠዋለን። ይመጣል ብለሻል። እንግዲህ እኛም ከውጭ ሆነን በስልካችን እንከታተለዋለን። ዛሬ እስቲ ይግባ ይምጣ፣ የሚልሽን ነገር ጠቅላላ እኛ ተከታትለን አንድ ደረጃ ላይ የምናደርስ ይሆናል ማለት ነው። እሺ።
እሺ።
በቃ አንቺ ግን ተረጋጊ በመጀመሪያ ደረጃ።
እሺ። ከእኔ ብሞት ራሱ ቤተሰቦቼ እኔ በጣም የምፈልገው ከቤተሰቦቼ እንኳን ደህና እንዲሆኑ እኔ ራሱ ግን አንደኛ በቃ ከዚህ በኋላ ምንም አልፈልግም።
እንደዚህ አይባልም።
ቤተሰቦቼ ብቻ ደህና እንዲሆኑ ነው የምፈልገው።
እንደዚህ ተስፋ እንደዚህ አትቁረጪ። ገብቶሻል? ተስፋ አትቁረጪ።
እኔ እነሱ ብቻ ደህንነት ነው የሚያሳስበኝ።
የእነሱ ደህንነት አይደለም።
የእኔ ችግር የለውም።
በዚህ ሰዓት ተረጋጊ። ይኸውልሽ የእነሱ ጉዳይ አይደለም ሊያሳስብሽ የሚገባው፣ የጤናሽ ጉዳይ ነው በመጀመሪያ ደረጃ። እሺ።
እሺ።
ተረጋጊ፣ ተረጋጊ። በቃ አታልቅሽ፣ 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 ተረጋጊ።
እሺ።
ዘመን ላይ ነው የደረስነው። በቃ አታልቅሽ። እንግዲህ አሁን እንዳልኩሽ ጓደኛ የሚመጣል፣ እኛ የምንችለውን ነገር እናደርግልሻለን። እንግዲህ ያው በቃ ካሜራውን እንጠብቃለን። እኛም አንድ ደረጃ ላይ እንደርሳለን ብዬ አስባለሁ።
አንተን ራሱ እግዚአብሔር ይጣልልኝ። በጣም ነው የማመሰግነው።
ምንም ምስጋና አያስፈልግም። ተረጋጊ አንቺ። እኛ እንግዲህ ለሰው ነው በቃ አሁን እየኖርን ያለ ነው። እንዲህ የተጎዱ ሰዎችን እያየን እኛም ዝም ማለት አንችልም። ገብቶሻል? አይዞሽ፣ ገና ደግሞ ልጅ ነሽ አንቺ አይደል? መረጋጋት አለብሽ።
እሺ።
አይዞሽ። እንግዲህ ተመልካቾቻችን እንግዲህ ልጅቷን በጣም የሚያስጠላ ሁኔታ ላይ ሆና እያዳመጥኳት ነበር። እንግዲህ ጭንቅላቴንም እያመመኝ ስለሆነ ከዚህ በላይ ማውራትም አልችልም እና እኔ እንግዲህ በጣም ቅጥጥ ያለኝ ነገር ነው እና ለእኔም ሳታሳውቀኝ ያው ፈርታ ነው፣ እሷም ልጅም ስለሆነች ማሳወቅ ነበረባት። እኔ እንደ አጋጣሚ ሆኖ ዛሬ ባልገኝ እሷ ጋር ባልመጣ ይህ ሁሉ ነገር አልሰማም ነበርና እንግዲህ እናንተም እግዚአብሔር ይስጣችሁ። በውስጥ እያናገራችሁኝ ነው፣ ልጅቱን እናግዛት፣ ምን ደረጃ ላይ ደረሰች እያላችሁኝ ነበር እና ያው ዛሬ የሕክምና ውጤቱንም ተቀብላለች። ያው ብዙ ብር ስትባል ትቼ ወጣሁ አለች። ቀጥታ ወደ ሕክምናም ደግሞ እንሄዳለን። እሺ፣ ወደ ሕክምና ሄደን ለሕክምናው የሚያስፈልጋትን ነገር የምንጠይቅም ይሆናል። ከዚህ በኋላ ሙሉ ኃላፊነትሽን በቃ እኛ እንወስዳለን። ገብቶሻል? እኔ እወስዳለሁ። በሙሉ እናት ወስጄ መታከም ካለብሽ ትታከሚያለሽ። የትኛውንም ነገር ከማድረግ ወደኋላ አንልም። እኛንም የሚያግዙ ውድ ቤተሰቦች አሉና ከእነሱ ጋር በመሆን እናግዝሻለን፣ እንረዳሻለን። እሺ በቃ አንቺ ተረጋጊ። እንግዲህ አሁን ካሜራውን እንደብቃለን። እንግዲህ ያም መጥቶ የሚላትን ነገር እና እሱንም ያው ለህግ ማቅረብ አለብን። ዋናው አረመኔም እሱ ስለሆነ ማለት ነው። እና እንግዲህ ታላቅና ታናሽ ሆነው እቺን 20 ዓመት ህፃን ልጅ እንደዚህ ማድረጋቸው ሳያንስ ከና ልትሞትም ደርሳ አሳክመኝም ስትለው ቤተሰቦችሽን የተሸከምኩልሽ አይበቃሽም ወይ ከፈለግሽ ሙቺ እስኪል አድርሶታል። ይሄ ከባድ አረመኔ ሰው ነውና ሰው እንዲህ አይልም። ይሄ አረመኔነት ነውና እንግዲህ እኛም የምንችለውን ነገር የምናደርግ ይሆናል። የሚፈጠረውን ነገር ደግሞ የምናሳያችሁ ይሆናል። አብራችሁ
አንቺ ወንድሜስ ምን ማለት ነው? እንጂ ትላንት ማታ አልመጣም። ደግሞ ገንዘብ ትጠይቅኛለሽ? ምንድን ነው ማሳከምሽ? እዛ ጋር እኮ እኔ ከሌለው እኮ እናትና አባትሽ እኮ አይበሉም ታውቂያለሽ አይደል? እና ምንድን ነው ገንዘብ የምትጠይቂ? እኔ ገንዘብ እንትን እላለሁ ትሰሚኛለሽ? እኔ ለፍቼ በማመጣው ገንዘብ ነው እዛ ጋር እናትና አባትሽ የምረዳው። እንደውም ነይ ተነሽ፣ ነይ ነይ ተነሽ። ትሰሚኛለሽ? እኔ አንቺ እንደፈለግኩ ማድረግ እችላለሁ። እንደፈለግኩ
በገንዘብ ዕቃ የገዛኝ ዕቃ መሰለኝ።
እንደፈለግኩ ማድረግ እችላለሁ። ገዝቼሽ ነው ያመጣሁት። እሺ ነይ ተነሽ፣ አንቺ ሰው ተነሽ፣ ነይ እንደው እንደፈለግኩ ማድረግ እችላለሁ። ማንም እንትን ነው ነይ እንደው ትሰሚኛለሽ? እንደፈለግኩ ማድረግ እችላለሁ። ዝም በይ፣ ዝም በይ፣ ዝም በይ፣ እንደውም አብቄ ዝም በይ፣ አንቺ ዝም በይ። እንደፈለግኩ ማድረግ እችላለሁ። እንደፈለግኩ ዝም በይ፣ ዝም በይ። ማድረግ እችላለሁ። እሺ አንቺ
ምን አባየረ ተነስ።
አንተ ውሻ
ምንድን ነው አንተ? እናንተ በቤት
ትላለህ
እንደ ማን አንተ? ቆይ ምን ሆነህ ነው?
ምናምን ትላለህ።
የምን አባ ቤት ነው? የምን አባ ቤት ነው?
ማናችሁ? ቆይ እናንተ ልቀቀኝ እባክህ ወደዛ።
ምናምን ትላለህ።
ምንድን ነው? አንተ ለሁለት እኔ ብቻዬን ስለሆንኩ ነው። ወደዛ እባክህ። ምንድን ነው አንተ?
እንዴት ነው ንቀት?
ማናችሁ? ቆይ
ማንም ምን ይመለከታል?
ምንድን ነው የምታደርገው?
ምን አገባህ አንተ? ያገባል ምን እንዴ?
መሰለህ?
አንተ ሌባ ውሻ!
ከማን ጋር እንደምታወሩ ታውቃላችሁ?
አዎ።
ምን አገባህ? ልቀቀኝ ወደዛ።
ባስታረጋት ነበር የማናውቅ መሰለህ እንዴ? አንተ ውሻ ዝም በል ዝም በል። እንዴት ነው ንቀቱ?
አንተ ልቀቀኝ እስኪ ዝም አውራኝ እስኪ። አንተ ወንድ ነህ ነው የምትለው?
ወንድ ነህ።
እሺ ልቀቀኝ። ምንድን ነው የምትፈልገው ከእኔ? እንዴ ንገረኝ።
ዝም በል። ምንድን ነው?
አንቺ ነሽ እንደዚህ እንትን ያልሽው። ይመጣል ብለሽ ነገርሻቸው ማለት አባት ቆይ
አርፎ
እንዴ ምንድን ነው አንተ ለሁለት ምንድን
በለ።
እገልሻለሁ። እሺ ላግኝሽ።
ዝም በል
ዝም በል። ጫፏን አነካት።
ዝም በል ዝም በል አንተ ዝም በል ዝም በል ዝም በል።
እሺ ምንድን ነው የምትፈልጉት?
ዝም በል።
ወይ
ልጅቱ ምን ሆናለች?
እኔ እንደዚህ ታደርጊያለሽ?
ውሻ።
ወይ ላግኝሽ።
ስና እንዳለ ራቁቷን አድርጎ
ውሻ።
ምን አገባችሁ? ሚስቴ እኮ ነች። እንደፈለኩ ማድረግ እችላለሁ። ምን አገባችሁ እናንተ? እንዴ ምን አገባ? ሚስቴ እኮ ነች። እንደፈለኩ ማድረግ
ጭራሽ ምን አገባት? አንተ አንተ ወንድነት እንዲህ ነው።
እሺ ልክፈታና ምንድን ነው የምትፈልገው ከእኔ?
እንዲህ ነው ወንድነት።
ምንድን ነው የምትፈልገው?
ወንድነት እንዲህ ነው ወይ?
ምንድን ነው የምትፈልገው ከእኔ ንገረኝ። ምንድን ነው የምትፈልገው ከእኔ?
ወንድነት እንዲህ ነው።
ምንድን ነው የምትፈልገው ከእኔ? እሺ ልቀቀኝ። እሺ
ልቀቀኝ እንጂ።
ምን አባ ነው
ልቀቀኝ።
ቆይ ምንድን ነው የምትፈልገው?
አባ ነው የምትለው?
ምንም አላ ቆይ ምንድን ነው የምትፈልገው?
ምን አባ ነው የምትለው? ውሻ ምን አባ ነው የምትለው? እንደዚህ እያደረግሽ ምን አባ ነው ተወረድ። አባ ነው የምትለው?
እሺ ምንድን ነው የምትፈልጉት ከእኔ ንገሩኝ። እሺ ምን አገባ?
እንደዛ እየለመነች
ሚስቴ እኮ ነች እንዴ! እንደፈለኩ እኮ ማድረግ እችላለሁ።
ሚስትነት እንዲህ ነው።
ምን አገባችሁ?
እንዴ ራስ ለየብቻ ለየብቻ እንዴ ከወንድም ጋር እንደዚህ እያደረግሽ ምን የምትለኝ ትለኛ እንደዚህ
ዳንስ ምንድን ነው አንተ? ነው እንደምትደበድቡኝ እንዴ? እዚህ ወንድ ከሆንክ ብቻ አታናግረኝ።
ብቻ
ጭራሽ ትዕቢት ትዕቢት የሚለው ትዕቢት በለው።
እሺ ልቀቀኝ። ምንድን ነው የምትፈልገው ከእኔ? እሺ ልቀቀኝ። እሺ አውራኝ። እሺ ምንድን ነው የምትፈልገው? እሺ ምንድን ነው የምትፈልጉት ከእኔ?
እጅን ወደ ኋላ አድርገው።
እንዴ የምትፈልጉት ከእኔ?
ሊደውል ነው ሊደውል
ያዘው እኮ ነው ያዘው ያዘው።
ምንድን ነው የምትፈልጉት? እሺ ከእኔ
ምን አባታችሁ አንተ
እጅን ወደ ኋላ
ውሾች።
እናቴ እሺ ልቀቀኝ። እኔ እፈታዋለሁ። እሺ ምንድን ነው እንዴ?
ዝም በል ዝም በል። ምንድን ነው?
እናንተ ወንድ እሺ ልቀቀኝ። እሺ እየመታኝ ነው እንደምትፈራኝ። ምንድን ነው አንተ?
ዝም በል። ማን ዝም በል።
ምንድን ነው? እሺ ልቀቀኝ። እጅ
እንደምታወራው ከሆነ ታወራለህ። አንድ ነገር ካልሰራሁ ምናምን ትላለህ።
ገብታችሁ ደበድቡኛላችሁ።
ምን የምትሰራው ስራ አታውቅም እንዴ? ምን እንደምትሰራ ምን እንደምታደርገው
እሺ ልቀቁኝ። ምንድን ነው የምትፈልጉት?
ሁሉንም ነገር እናውቃለን። እያንዳንዱ ያደረግከውን ነገር ትናገራለሽ።
ስንተኛ አለ?
ታወራለህ እንዴ?
እሺ ላግኝሽ፣ እገልሻለሁ። እሺ እገልሻለሁ። አንቺ ነሽ እንደዚህ
ልቧ አለፈ። ልበለው አንጂ ልቀቀኝ።
ምን አባ ነው?
እሺ ምንድን ነው የምትፈልጉት? እሺ ከእኔ ምንድን ነው የምትፈልጉት? እሺ ምንድን ነው የምትፈልጉት ከእኔ?
እያንዳንዱን ያደረግሃትን ነገር በሙሉ
ምን ልንገር? እሺ ምን ልንገራችሁ? እሺ ምንድን ነው? እኔ አትደብድቡኝ። እሺ እኔ ከስራ ነው ከ field ነው የመጣው፣ ደክሞኝ ነው የመጣው።
Field ነው አይደል?
ያዘው።
አውጣ።
ሰራው ሰራው።
እኔ
ዝም በል ና።
ውሻ።
ዝም በል ውሻ።
ለእናትና ለአባትሽ
ዝም በል።
እነሱ እንዲሞቱ ነው ያደረግሻቸው። እሺ መቼም ቢሆን አልረዳልሽም።
ዝም በል።
መጀመሪያ አንተ ረድታቸው ነው እንደ
በእኔ ነው ያሉት። ይኸው ጠይቃት እራሱ በእኔ እንትን ነው ያሉት።
ዝም በል። ደህና በል።
የእነሱን ንብረት እየሸጥክ
ና ፊቱን ቅረጽ ወደ
ንብረት እሺ ጠይቃት። የምን ንብረት ነው የምትለው? እንዲህ
እንዳይፈታው ያዘኝ።
እንዴ አስረኛ ያለ እንዴ ምን እንፈተው?
ይኸውልህ የምትሸጠውን ንብረት በሙሉ ማናቅ እንዳይመጣ።
ምንድን ነው የሚሸጠው? ምንድን ነው? አንተ ማነህ? ቆይ ማናችሁ? ቆይ እኔ እኮ አላውቅም እኮ ዝም ብላችሁ እኮ ነው የምትደበድቡኝ። ቆይ ማናችሁ እናንተ?
ማን እንደሆነ እንደሆነ ቀስ በቀስ ታውቃለህ ቀስ በቀስ ታውቃለህ።
እሺ ማነህ? ንገረኝ። እኮስ ንገረኛ ታዲያ ማነህ? እሺ
አንተ ውሻ
ምንድን ነው እናንተ በቤት የመጣችሁ ትደበድቡኛላችሁ?
ምን ታርግ እሷ ምን ታርግ? እህት የለህም እናት የለህም? ምን ታርግ?
ምንድን ነው
እንደዚህ ከወንድም ጋር አንዴ አንተ ለየ ብቻ የምትፈራረቁበት
ምን አገባህ አንተ? ያገባል
ምን አገባህ ትላለህ?
እሺ
ምን አገባህ ትላለህ?
ምን አገባህ ትላለህ?
እሺ
ምን አገባህ ትበለስ?
እሺ ምንድን ነው የምፈልጉት አሁን ከኔ ምንድን ነው የምፈልጉት? እሺ እኔ አትደብድቡኝ። እኔ ደክሞኝ ነው የመጣሁት።
እየነገርኩህ ነው አንተ ውሻ እያደረጋችሁ
አባታችሁ ስለሆነ እኮ ነው። አንተ ዝም በል ዝም በል ዝም በል ይድማ ይድማ ገና
ኧረ ጥርሴን
ገና
እሺ ምንድን ነው የምፈልጉት? እኔ ብር ልስጣችሁ፣ ብር አለኝ። እሺ ብር አለኝ፣ ብር ልስጣችሁ። ምንድን ነው የምፈልጉት?
እጁን ፈታው እንዴ?
እሺ እሺ።
ሰረው ወደ
ኧረ ጥርሴ ኧረ ጥርሴ ደማ።
ሰብስብ ሰብስብ።
እሺ ሰበሰብኩኝ። እሺ
ከዚህ ላይፍ ላይ እንደዚህ ቦታ ባይተዋላ አይተዋላ።
እሺ
እግረን ሰብስብ።
እሺ ምንድን ነው የምፈልጉት ከኔ? ምንድን ነው ቆይ እናንተ የምፈልጉት? ብር ከሆነ ልስጣችሁ፣ ፍቱኝ፣ በቃ ፍቱኝ። ምን ብር ነው የምፈልገው? ምንድን ነው የምፈልገው? ቆይ አንተ ወጣት አይደለ እንዴ? ምንድን ነው ቆይ ወጣት የምታሰቃየው ምንድን ነው? ቆይ
ወጣትነት ለአንተ እንደዚህ ነው እንዴ?
ቆይ ምንድን ነው ቆይ ምንድን ነው የምፈልጉት?
በላው
እሺ እሺ ምን ጥርሴ እኮ ደምቷል እኮ
ገና ይወልቃል። ሰምተኛል። አሁን
ወይኔ ወይኔ። እሺ እሺ ምንድን ነው የምፈልጉት ከእኔ? እሺ ምንድን ነው የምፈልጉት?
እየነገርኩህ
ቺኳን ከሆነ ግባና ፈታ በሉባት በቃ ሚካኤልን በቃ እኔ በቃ እንትን በሏት። እሺ ምንድን ነው የምፈልጉት? እሺ እኔ
ፈታ እንበልባት።
አዎ በቃ ፈታ በሉባት በቃ እኔ አልፈልጋትም ከዚህ በኋላ። እንደውም እቺ ልጅ መዘዝ ነው ያመጣችብኝ።
ገንዘብ ልስጣችሁ ያልክ ነበርና ስንት ብር ትሰጠናለህ?
እኔ የፈለጋችሁትን ሰጣችሁ። እኔ ፍቱኝ በቃ። እኔ እስር ቤት መግባትም አልፈልግም። በቃ ተውኝ።
ያልሰማኸው ነገር አለ።
እሺ ምን
ለምንድን ነው ቆይ ለምንድን ነው እንደዚህ አንተ ባለቤት ሆነህ ለምንድን ነው እንደዚህ እንዲሆንባት የፈቀድከው? እስቲ ንገረኝ።
እኔ ምን
እለቅሃለሁ፣ እስር ቤትም አላስገባህም። ምክንያትህን እንኳን
በቃ ሚስቴ ነች። እኔ እሷን ሳገኛት በቃ በጣም ቤተሰቦቿ በጣም በችግር ውስጥ ነበር ያለፉት እና በቃ እሷን በቃ እንዲሰጡኝ ለምኛቸው ሰጥቶኝ ነው በቃ እኔ እንደፈለግኩ ነው። በቃ ሌላ ሴት ጋር ሄጄ አላውቅም። በቃ እሷ ነች ያለችኝ። በቃ ከእሷ ጋር ነው የማሳልፈው እና ለዛ ነው በቃ።
ለምንድን ነው ታዲያ ወንድምህ እንዲጫወትባት የፈቀድከው?
በቃ ለእኔ እንትን ድንግሏ እንትን አይደል በቃ እሱ በቃ ድንግሏን አወጣት ምናምን ነገር እንደዛ ነገር
ምን
በቃ ድንግል ነበር
በደንብ አትበላ።
በ confidence ነው የሚያወራው። ተናገር፣ ምንድን ነው ያልከው?
ልጅቷ በቃ ድንግል ነች። በቃ ለእኔ እምቢ ስትልም በቃ እሱ ነው ያወጣት። በቃ አንድ ፍሬ ልጅ ነች በጣም አዎ በጣም ልጅ ነች።
ስታመጣት
አሁን ራሱ አይሆናትም። ራሱ 20 አካባቢ ነች። አሁን 20 ትይዛለች።
እና በ20 ዓመቷ ነው እንደዚህ እየተፈራረቃችሁ ያ ወንድምህ እየሰከረ እየገባ እንደዛ ሲጫወትባት አንተ ቢያንስ እንደ ባል እንኳ ባትጠብቃት እንደ አንድ ሴት እንኳ ብትጠብቃት ከለላ ብትሆናት ምን ነበረበት?
እኔ ስንት ሄዱ ናት? እሺ ከለላ ስንት ሄዱ ናት?
ያ ሁሉ ግፍ ሲጫወትባት
እኔ ፊት ነበርኩኝ። እኔ አላውቅም እኮ ይሄ ነገር
አንተ ራስህ መተህ ምንድን ነው እያደረካት የነበረው?
እኔማ
እኛ እኮ በካሜራ እየተከታተልን ነበር።
እኔ በቃ ከእሷ ሌላ ሴት ጋር አልሄድማ። በቃ ለዛ እኮ ነው በቃ ደክሞኝ መጣሁ በቃ።
እና በመደብደብና ሕክምና ያስፈልገኛል እያለች እኮ ነው።
እኔ አልደበደብኳትም። በቃ አልደበደብኩም።
ሕክምና ያስፈልገኛል እያለች እንደዛ
ሕክምና ትለኛለህ እንዴ? እኔ ቤተሰቦቿን የምረዳው እንዴ?
ስለ ቤተሰቦቿ አያገባኝም። እሷ እዚህ ጋር ታማ እንደዚህ እየሆነች ቢያንስ እሷን ባታሳክማት እንኳ respect ቢያንስ አታደርግ፣ ቢያንስ አታከብራት።
አከበርኳት አይደል? ከዚህ በላይ እንዴ ላክብራት? ከዚህ በላይ እንዴ ላክብራት እንዴ? ምንድነው የምትለኝ አንተ እንዴ? አከበርኳት እኮ ከዚህ በላይ እንዴ ላክብራት እንዴ? ሚስቴ ብትሆን አንተ
ማክበር እንደዚህ ነው። ማክበር እንደዚህ ነው። ማክበር እንደዚህ ነው። ማክበር እንደዚህ ነው።
እንደዚህ ነው።
ማክበር እንደዚህ ነው። ተናገር። ማክበር እንደዚህ ነው። እንዲህ ነው። እንዲህ ነው ማክበር። ውሻ።
ሌላ ስራ ነው የሆነብኝ። ኧረ ከ field ነው የመጣሁት። ኧረ ደክሞኛል።
የምን አባት ነው ይሄ ሌባ?
ኧረ ልቀቁኝ። ከ field ነው የመጣሁት። ኧረ ተውኝ።
እሷ ላይ ሲሆን እንዴ አንበሳ አልነበር እንዴ? ሆንኩ ቅድም
እንደ ሚስቴ ከሆነች ምንድን ነው የምትሉት እናንተ?
አንበሳ አልነበር እንዴ እያጓራባት የነበረው? አሁን ምን አባው ነው
እንዴ? ቆይ ምንድን ነው እናንተ ምንድን ነው የምትፈልጉት? ቆይ ከኔ ቆይ
ሊይዘኝ ነበር፣ አንገቴን እኮ ሊይዘኝ ነበር።
መረጃ ነው።
የምን መረጃ ነው የምትፈልገው ከአንተ?
ከየት ነው ሲጀመር? ይኸውልህ እንደዚህ አይነት ነገር እሷን እንደዚህ ሰው እንዲጫወትባት ያደረግከው ለምንድን ነው? ሌላ በቀል አለ አይደል?
እኔ ምንም በቀል የለኝም። ምንድን ነው በቀል የሚኖረኝ? በቀል የሚኖረኝ ቤተሰቦቿ እረዳለሁ እንዴ? እንዴ እኔ እኮ ነው የምረዳቸው እኮ ትሰማኛለህ?
አትረዳቸውም።
ትሰማኛለህ? እኔ በምሰራው ገንዘብ ነው እዛ ቤተሰቦቿ የምደግፈው። ሌላ ማንም ጠይቃት እስቲ ጠይቃት፣ ማንም የሚረዳቸው ሰው በጉልበት አይደለም በጉልበት አይደለም።
እሷንማ በጉልበት እያስፈራራን ነገር የለም።
ትሰማኛለህ?
በጥቆማ ጥቆማ በስንት መከራ ነው የተገኘችው።
እንዴ ሚስቴ እኮ ነች። ቆይ ምንድን ነው የምትሉት እናንተ? የሰው ቤት ገብታችሁ ምንድን ነው ሚስቴ እንደፈለግ ማድረግ አልችልም እንዴ?
አትችልም።
ለምን አልችልም?
አትችልም።
እስቲ ንገረኝ፣ ለምን አልችልም?
ሚስትህ ላይ ይኸውልህ፣ ሚስትህ የህግ ከለላም ካስፈለገ የህግ ከለላ ይደረግላል።
የምን ህግ ከለላ እንዴ?
የማንም አውላጋ የማንም መጫወቻ አይደለችም።
ምንድን ነው የምትለው አንተ? ህጉን እኛ አናውቅም እንዴ?
እዛ ሰካራም የዛ ሰካራም
ምንድን ነው
መጨረሻውን አውቃል?
አላወቅኩም። እኔ ምን ሆነ ወንድሜ?
ወንድምህን አሳልፈን ለህግ ሰጠን።
ለህግ ሰጠነዋል ወንድሜን እንዴ?
ዝም በል ዝም በል ዝም በል።
ምን አባህ ልታመጣ ነው? ገና አንተም ትገባለህ። አሁንም ምህረት እየሰጠሁ ያለሁት
ወንድሜን ማሳሰርሽው። ወይኔ ወንድሜ፣ ወይኔ ወንድሜ፣ አንዱ ብቸኛ ወንድሜ እኮ ነው ያለኝ። እሱንም ማሳሰርሽው፣ እኔንም አስደበደብሽኝ። ያ ቆይ ቆይ አንቺ ቆይ እገልሻለሁ፣ ቆይ እኔ እገልሻለሁ። አንቺም ብቻ የለም እዛ ምረዳቸውንም እናትና አባትሽን ጨርስልሻለሁ። ቆይ
ዝም በል የታባት
ቆይ ተረጋጊ፣ ተረጋጊ፣ ተረጋጊ።
ጫፋቸው እንዳትነካቸው።
አንቺ ነሽ ለዚህ ጦስ ያበቃሽኝ። እገልሻለሁ። ደግሞ ልትማሽ ትመጫለሽ እንዴ? እገልሻለሁ። ቆይ ገና ምን አይተሽ እንዴ?
ዝም በል ምን እንደምትሰጠው
እንዴ? ወንድሜን ማሳስረዋለች። እኔ እኮ አሁን ከአንተ እኮ ነው የምሰማው።
እኛ ነን ያሳሰርን፣ እኛ ነን። ዝም በል ዝም በል።
ምንድን ነው የምትፈልጉት? ኧረ ልቀቁኝ! ኧረ ተው ልቀቁኝ! ኧረ ልቀቁኝ! ተው! ኧረ ልቀቁኝ!
ይቀጥል።
እሺ ልቀቁኝ። እሺ እሄዳለሁ። እኔ ራሴ እሄዳለሁ። እሺ ፍቱኝ፣ እሄዳለሁ። ፍቱኝ፣ እጄን ፍቱኝ።
የሚደራደረን ከሆነ ብር የሚሰጠን ከሆነ ይኸውልህ የልጅ እንልቀቅ።
ኧረ እሰጣችኋለሁ፣ ከምር እሰጣችኋለሁ። ይኸው እሰጣችኋለሁ።
ስንት ብር?
እኔ መታሰር አልፈልግም። ወንድሜንም አስፈቱልኝ። ገንዘብ እሰጣችኋለሁ፣ የፈለጋችሁትን እሰጣችኋለሁ። ወንድሜ ብቸኛ ወንድሜ ነው ያለኝ።
ፍታው በቃ ፍታው።
ብቸኛ ወንድም ነው ያለኝ። እሱንም እሺ፣ እሺ። ይኸው ሚስቴንም እኔ ከዚህ በኋላ አልፈልጋትም፣ ከምር አልፈልጋትም። እንደፈለጋችሁ ይኸው በኋላ አልጋ አለ፣ ተጫወቱባት፣ ተዝናኑባት። ከምር በቃ እኔ ወይኔ እጄ፣ ወይኔ እጄ።
ፈቷል፣ ፈቷል። እጅን አውጣ።
መጀመሪያ ጀምሮ እስቲ ንገረን። መጀመሪያ ነው ሀሳብ የመጣልህ?
በቃ እኔ አልፈልጋትም። እሱ ከዚህ በኋላ እኔ ምንም አልፈልጋትም። እስካሁንም በቃ ስትጫወትብኝ ነበር። እኔ ሚስቴ ነሽ ብዬ ነበር እዛ ቤተሰቦቿን እየረዳው፣ እሷ ግን እዚህ የምትጫወትብኝ ሌላ ነገር ነው።
ምንድን ነው የተጫወተችብህ?
ምን አደረገች?
ይኸው ወንድሜን አሳሰረችው። ይኸው ከእናንተ እኮ ነው አሁን እኮ የማውቀው እኮ አልነገረችኝም እኮ።
ስለምታደርግባት ነገር ንገረን። መጀመሪያው ነው ይሄን ነገር ማድረግ የጀመራችሁ?
እንዴ እኔ ምን አደረግኩኝ? እኔ እንዴ ወንድሜ እንደዚህ እንደሚያደርግ ምን አላውቅም ነበር። አሁን ነው ከእሷም ከእናንተም የሰማሁት። እንዴ እኔ አላውቅም፣ በቃ መታሰሩንም አላውቅም። እንዴ
መታሰሩን አይደለም ያልነህ፣
በቃ እንደዛ እንደሚያደርግ ምን ያላውቅም
ያልነህ ከመጀመሩ ነው ለሁለት የምትጫወቱባት። እቺ ልጅ አንድ ፍሬ ልጅ ምንም የማታውቅ ልጅ እዚህ ቤት አስገብታችሁ እስረኛ አደረጋችሁ።
ምንም እስረኛ አላደረግኳትም እኔ። ቤተሰቦቿ በቃ ውሰዳት ነው ያሉኝ። በቃ እኔ ስረዳቸው እዛ ጋር ምንም የሚበሉት የሚጠጡት ነገር የላቸውም። ሄዳ ቤት ጠይቃት እሷን ምንም የላቸው።
ልጅ ብትሆንስ
በቃ ምንም የላቸውም። መከበር አለባት። እኔ አላከበርኳትም አላልኩም። አክብሬያታለሁ። ባከብራት አይደለ እንደ ቤተሰቦቿ
እህት የለ
እየሰማኝ ነው። የምሰማኝ ከሆነ ስማኝ። እኔ አከብራት አይደለ እንደ ቤተሰቦቿ የምደግፍላት። እኔ ለማን ነው የምሰራው? እስቲ ለማን ነው የምሰራው?
እና ታዲያ እንደዚህ ከወንድም ጋር እየተፈራረቃችሁ እንደዚህ የምታደርጓት ለምንድን ነው?
እኔ በቃ እሷ መጀመሪያ ይዣት ስመጣ በቃ ድንግልና እንትን ልትለኝ አልቻለችም። በቃ ቅድም እንዳልኩ ከዛ ወንድሜ ነው የወጣት። በቃ
ፈቅደህለት ነው አይደል?
በቃ እኔ ኢንዱስትሪ ምን ላድርግ ታዲያ? በቃ ምን ላድርግ እኔ?
አንተ ማድረግ ሲያቅትህ እሱ ወንድምህን ጠራ፣
ለወንድምህ ሰጠ።
በቃ እኔ ምን ላድርግ? እሺ ምን ላድርግ? እሺ እኔ ቤተሰቦቹ ኃላፊነት ለእኔ ሰጥቶኛል እኮ ለዛ እኮ ነው።
ሌላ መፍትሄ
አሁን እቺ ሌላ ቦታ ብትይ በቃ ቤተሰቦቿ እኔን የሚጠይቁኝ። በቃ
አንተ እንደዚህ ከወንድምህ ጋር እንደዚህ አይነት ነገር ከአንድ ሴት ጋር ስታደርግ
ምንድን ነው ይሄ? አዲስ ነገር ነው እንዴ? ምንድን ነው?
ብዙ ጊዜ ታደርጋለህ እንደዚህ?
ኧረ ምን ሌላው የሚያደርገው አይደል እንዴ? እኮ normal ነገር እኮ ነው። ምንድን ነው
ከአንድ ሴት ጋር ለሁለት ማድረግ
ምንድን ነው? ምንድን ነው እናንተ እኮ አሁን ምንድን ነው የምትፈልጉት? በቃ ገንዘብ ልስጣችሁ፣ እሷንም ውሰዷት። በቃ እኔ ምንም አልፈልግም። ወንድሜንም ልቀቁልኝ። በቃ እኔ ሌላ ምንም ነገር አልፈልግም። በሰላም ልኑርበት፣ ተውኝ።
እሷን ይሰጠናል።
በቃ ውሰዷት። አረ ውሰዷት። እኔ ምንም አልፈልጋትም። እቺ ጦስ ነው የሆነችብኝ። ያው ውሰዷት፣ ነጭ አቺ ውሰዷት።
አይ እዚህ ነው እኛ እሷን
በቃ ያው በቃ እኔ ልውጣላችሁ። በቃ እንደፈለገ ማድረግ ትችላላችሁ። በቃ ፈታ በሉባት። በቃ እናንተ ወጣት አይደላችሁ እንዴ? በቃ ፈታ በሉባት።
አይ ችግር የለውም። ብር ስንት ብር ትሰጠናለህ?
እኔ ወንድሜን ታስለቁኝ ያላችሁ የምታስለቁኝ ከሆነ እኔ ጨማምሬ ነው የምሰጣችሁ። እንደ የፈለጋችሁ ነው የምሰጣችሁ።
ስንት ብር ትሰጠናለህ?
በቃ የጠይቃችሁ ወንድሜን ብቻ አስፈቱኝ። እኔ ብቸኛ ወንድም ነው ያለኝ፣ ከሱ ሌላ ወንድም የለኝም። በቃ ፍቱኝ፣ አስፈቱኝ።
ስለዚህ በቃ ወንድሙን እናስፈታለን። አሁን ያደረግከውን ነገር አምናለሁ አምናለሁ አይደል? ያው እኛ መተማመን ስላለብን ነው። እኛን ለቃ
እንዴ በቃ እኮ አመንኩ እኮ አልኳኝ። በቃ እሺ፣ በቃ እሺ።
በጣም አሪፍ። ስለዚህ እኛም ብራችን ልጅቷንም እኛም እኛም አንፈልግም።
በቃ እኔም አልፈልጋትም። አትምጣ፣ እንደውም አስወጣታለሁ ከዚህ በኋላ እዚህ ቤት ምንም አሰራም።
አይ ወይ እኛ እዚሁ እንትን እንበል።
በቃ ይኸው እኔ ልውጣላችሁ። በቃ ይኸው እንደፈለገ አድርጓ አልኳት።
ሚስትህን እንደፈለግን አድርግ
አዎ በቃ እኔ ልውጣላችሁ አልኳት። በቃ እኔ ምንም አልፈልግም ከዚህች ሴት ምንም በቃ።
ግን ትወዳታለህ። የድሮ ፍቅረኛ ነች።
በፊትም ወዳት፣ አሁን በቃ ወጥታልኛለች። አልወዳትም። አሁን ወንድሜን አሳሳ እንዴት ነው የምወዳት? እኔ እዛ ጋር በረዳው እሷ ወንድሜን ታሳስራለች። አንተ በእኔ ቦታ ሆነህ እስኪ አስበው እስኪ።
ወንድምህ ምንም ሲያደርግ እንደታሰረ እኮ አንተ አላየህም ገና አይደል? ነው ተመካከራችሁ እቅድ አውጥታችሁ ነው አይደል የምታደርጉ?
ለምን
እየተፈራረቃችሁ እንደዚህ የምታደርጉ።
ኧረ በእናትህ ኧረ ተወኝ በቃ በእናትህ በቃ ውሰዷት አልኩኝ። በቃ እኔ ደክሞኝ ነው የገባሁት። በቃ ውሰዷት በቃ አዎ ውሰዷት በቃ በቃ እንደፈለጋችሁ አድርጓት።
ፈቅደልን። እንደፈለግን
እንዴ ምንድን ነው አንተ እንደ
ኧረ ይሄ ሊመታኝ ነው እንጂ።
ኧረ በእናትህ እሺ ምን ላድርግ? እሺ ብር ልስጥህ እኮ አልኩኝ እኮ ብር ልስጥህ እኮ አልኩኝ። ለምንድን ነው የምትደበድበኝ? እንዴ አንተ ወንድሜ ለምን እንዴ ምንድን ነው ወንድሜ ለምን እንዴ ምንድን ነው አሰቃያችሁኝ እኮ ወይኔ እሺ ምንድን ነው? እሺ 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 ልቀቀኛ። እሺ
ትገባለህ አንተ።
ና ና
ያዘው፣ አስረክበው አስረክበው። ሳጅን ሳጅን ያዘው።
እሺ
ሳጅን አስገባው።